ሰላም የፋኖስ ተከታታዮቻችን፣ ዛሬ ይዘን የመጣነው ፕሮጀክት ስለ Scroll ፕሮጀክት ነው። Scroll ከዚህ በፊት testnet የተሳተፋችሁ ሰዎች ታውቁታላችሁ። ዛሬ አዲስ task ስለለቀቁ እሱን እናያለን። Scroll ፕሮጀክት የምታውቁ ልጆች ከዚህ በፊት ለቀው ነበር task ኦች፣ በ season point እየሰበሰቡ ነበር። ከዚህ በፊት Scroll ላይ የተሳተፋችሁ ልጆች ታውቁታላችሁ። በ point system፣ mark system መሰብሰብ task ኦች አሉት። እነሱን መሳተፍ አሁንም ድረስ season 0 አልቋል። Season 1 ግን ተጀምሯል። Stake ማድረግ ነው። ከፈለጋችሁ እሱን መሳተፍ ትችላላችሁ። ግን ለዛሬ የምናየው Scroll Canvas የሚለውን task ነው። Task ኦቹ በጣም simple ናቸው። የተወሰነ ፈንድ ይጠይቃል። ለአሁኑ ወደ 10 የሚሆን NFT የመሰብሰቢያ task ኦች አሉ። እነሱን task ኦች መስራት ነው። ወደ 10 የሚሆኑ task ኦች አሉ። Minimum ከ500 ዶላር እስከ 1000 ዶላር የሚጠይቁ task ኦች ናቸው። ካሉት task ኦች ሁሉንም አልሰራም። የተወሰነውን ከበድ ከበድ የሚለውን task ኦች አብረን እንሰራለን። Website ኡ እንደከፈታችሁ ወደ ምዝገባ ፊት ለፊት የኛውን page ያመጣላችኋል። Link ኡን ከታች አስቀምጥላችኋለሁ። Website ኡ እንደከፈታችሁት ወደዚህኛው page ይወስዳችኋል። ከታች ትመጡና continue የሚለውን ትጫናላችሁ። ከዛ username አስገቡ ይላችኋል። የፈለጋችሁትን ስም መጠቀም ትችላላችሁ። ከዛ በኋላ continue ትሉታላችሁ። ወደ mint my canvas የሚል page ይወስዳችኋል። ቀጥታ mint ትሉታላችሁ። Fund Scroll chain ላይ መኖሩን እርግጠኛ ሆኑ። እኔ ጋር ሁለተኛ mint ማድረገው መጥቶልኛል። ከዚህ በፊት Ethereum mainnet ላይ transaction ካላችሁ ይህንን badge mint ማድረግ ትችላላችሁ። እኔ mint እለዋለሁ። ምናልባት እናንተ ጋርም ከመጣ mint በሉት። እዚህ ጋር እንደሚያሳየኝ አንድ NFT ብቻ ነው mint ያደረኩት። ቀሪዎቹን task ኦች ሰርተን ቀሪዎቹን ወደ 8 መሰለኝ፣ 8 ወይ 9 የሚሆኑ NFT ዎች mint እናደርጋለን። Task ኦቹ እነዚህ የምታያቸው ናቸው። ወደ 6 ወደ 9 የሚሆኑ task ኦች ተለቀዋል። የመጀመሪያው ጋር እንመለስና Ambient Swapper የሚለው አለ። ወደ website ኡ እንገባለን። Visit Ambient Finance የሚል አለ። እሱን ውስጥ እንገባለን። ከ Ambient ጋር connect እናደርጋለን። Agree። Trade now የሚል አለ እዚህ ጋር። ከዛ swap የሚለው ውስጥ እንገባለን። የ0.15 ስንት ይመጣል? 510፣ 510፣ $500 ነው የሚለው። 510 በቂ ነው። Swap ካረግን በቂ ነው። ስምንት swap። Transaction ኣችንን confirm እናደርጋለን። ጨረስን። Swap አድርጎልኛል። Maximum 509 የሚሆን USDC swap ሆኖልኛል። ቶሎ ላይመጣ ይችላል። ቶሎ ላይመጣላችሁ ይችላል። ትንሽ ቆይቶ ይመጣል። ወደ ቀጣዮቹ task ኦች እንሄዳለን። ቀጥሎ Ambient protocol ላይ እዛው Ambient Finance ላይ የ1000 ዶላር የሚሆን liquidity provide እናደርጋለን። ወደ website ኡ እንገባለን። Visit trade now። እዚህ ጋር በቀኝ በኩል pool የምትላለች። Pool ውስጥ ገቡና የ500 swap ያደረጋችኋትን 500 USDC ከ Ethereum ጋር አድርጋችሁ እቺ በቂ ነው። 18 በቂ ነው። Approve እናደርገዋለን። እዚህ liquidity የሚለው ውስጥ እንገባና my liquidity የሚለውን on እናደርገዋለን። ይኸው ወደ 1020 የሚሆን value ያለው ዶላር stake አድርገናል። Liquidity የሰጠነው liquidity ካሁን ካወጣነው ይቆጥርናል። ስለዚህ ሪሙቭ የምትላለች እዚች ጋር ሪሙቭ ሊኩዊዲቲ ሪሙቭ ትሉታላችሁ። 100% ያላችሁን ሪሙቭ ያደርግላችኋል። Confirm። የከተታችሁትን ሙሉ liquidity መልሶ ወደ wallet ኣችሁ ይከትላችኋል። ሌሎቹንም ቀጥ ያሉትን task ለመስራት ሪሙቭ ሊኩዊዲቲ። ይኸው እንደምታዩት 509 USDC ተመልሶልኛል። ስለዚህ maximum 500። ቀጥሎ የሚለን ምንድን ነው? እዚህ ጋር የሚለው Ambient፣ እዛው Ambient ላይ ሆኖ $500 value ያለው በ limit order swap አድርጉ ነው የሚለን። ስለዚህ የከተትነውን swap እዚህ ጋር በ pool እና በ swap መሀል limit ምትላለች፣ በ limit swap አድርጉ ነው የሚለን። ስለዚህ USDC ያችንን መልሰን ወደ Ethereum እንለውጠዋለን። እዚህ ጋር target price አለ። Target price ኣችንን fill እንዲያደርግልን ቶሎ 3400 የምናደርገው approve 1% swap እንለዋለን። Liquidity USDC ያችን total ያለንን next እንለዋለን። Approve አድርጎልናል። Confirm እንለዋለን። Confirm submit ኡን ነው። እስከ fill ሲያደርግ እዚህ ጋር ይጽፍልናል። እስካሁን fill አላደረገልንም። Fill እስኪያደርግ እስከ ተወሰነ ደቂቃ ሊያስጠብቅ ይችላል። እንደሰጣችሁት እንደ market ኡ ነው፣ እንደሰጣችሁት ልዩነቱ ነው። አሁን እኔ ጋር 3400 ላይ ነው። ማርስ 3403 ነው market ኡ። እኔ የሰጧት fill እንዲያደርግልኝ 3401 ነው። Market ኡ ወርዶ 3401 ሲል fill ያደርግልኛል። ተቀራራቢ የሆነ price ላይ ብታደርጉት አሪፍ ነው፣ ቶሎ fill እንዲያደርግላችሁ። እኔ ወደ 10 ደቂቃ በኋላ ነው፣ ከ10 ደቂቃ በኋላ ነው fill ያደረገልኝ። ቀጥታ wallet ኣችሁ ላይ አይገባም። Claim ማለት አለባችሁ። ወደ Ethereum የቀየራችሁትን Ethereum ኣችሁን ከ USDC ወደ Ethereum የቀየራችሁትን claim ትሉታላችሁ። Ethereum ኡን wallet ኣችሁ ላይ ቀጥላችኋል። ቀጥሎ የ Zebra ነው መስራ። Zebra ተመሳሳይ ነው። Zebra የሚባለው website ትንሽ website ስለሚያስቸግር antivirus ኣችሁን off አድርጉትና ይከፍትላችኋል። Zebra ልክ እንደ Ambient swap የ500 ዶላር swap እና 1000 ዶላር የሚያወጣ liquidity ማስገባት ነው። እንደ መጀመሪያው connect wallet ኣችን እናደርገውና ወደ USDC እናድርገው። አካባቢ የ520 ዶላር የሚያወጣ Ethereum swap አደርገዋለሁ። የ500 በቂ ነው። እዚህ ጋር right አድርጎልናል። እንደምታዩት የ500ውን swap አድርገናል። አንድ ነገር liquidity መስጠት pool ላይ እንገባና add ያለን USDC ከ Ethereum ጋር ይዝላል። Maximum ብላችሁት የ USDC ያችሁን approve እናደርገውና USDC ያችንን ቀጥታ liquidity መስጠት ነው። Liquidity confirm እንለዋለን። ጨረስን። Liquidity provide አድርገናል። Submit close።
ያስገባነውን liquidity አምጥቶልናል። ከዛ ስለጨረስን ቀጥታ ሪሙቭ እናደርገዋለን። ሪሙቭ ሊኩዊዲቲ፣ ማክሲመም ሪሙቭ። Confirm። የተወሰነ ስለሚያስጠብቀን NFT እስኪመጣ ሌሎችን task ኦች እንስራ። Unrevealed የሚለውን ስንከፍተው ወደ website ኡ እንሄዳለን። Connect እንለዋለን wallet ኣችን። Connect አድርጎልናል። ስለዚህ register የሚለው በቀኝ በኩል እዚህ ጋር register የሚለውን ትገባላችሁ። ስለዚህ የፈለግነውን ስም እናስገባለን። እንደ user name አድርጎ ነው እንትን የሚልልን። ግን እዚህ ጋር አንድ character ብቻ ከሆነ 1 ቢሊዮን Scroll ያስከፍለናል። ቁጥሩ በበዛ ቁጥር የምንሰጠው ስም በረዘመ ቁጥር ሂሳቡም እየቀነሰ ነው የሚሄደው። እዚህ ጋር ሄደን አዶኒያስ የሚል ስም ብሰጠው wallet መጀመሪያ connect ማድረግ ነበረብኝ። Connect ላድርገው። Next, connect። እዚህ ጋር መግቢያ Scroll balance ኣችሁ ትንሽ ነው ይላል። ምንም Scroll wallet ኣችን ላይ ስለሌለ swap ማድረግ አለብን። ተመልሰን ወደ website ኡ፣ ወደ መጀመሪያ website እንሄድና እዚህ ጋር swap የምትላለች፣ swap የሚለው ውስጥ ግቡና የምትፈልጉትን ያህል swap ታደርጋላችሁ። 0.001 ስንት Scroll ይሆናል? 13,000 አካባቢ ይሆናል። ሁለት እንበለው። መልሰን swap ማድረግ ስለሚቻል swap token, swap, confirm ታደርጉለታላችሁ። Swap አድርጎ እንደጨረሰ እዚህ ጋር ያመጣልናል። Refresh ብናደርገው website ኡ አዶኒያስ የሚል ስም ብንጠቀም እና ይህንን approve እንለዋለን። Approve ስንት ሺህ ነው? 50,000 ነው የሚለው። Approve። 50,000 approve እናደርግለታለን። Next. Buy domain name. Domain name ገዝተናል። Task ኡን ጨርሰናል። ይችኛዋን ስራ ምን NFT mint ማድረግ ነው። Wallet ኣችንን connect እናደርገውና mint እንለዋለን። Ethereum mainnet ላይ ነው mint የሚያደርግልን። ትንሽ expensive ነው ከሌሎቹ አንጻር። የአምስት ነው፣ አሪፍ ነው። Confirm አድርጎልኛል። ገባና inactive ስለሚለን active እናደርገዋለን። የተወሰነ ዶላር deposit እናደርጋለን። 0.0001 deposit። ለ fee 0.63 አካባቢ ያስከፍለናል። Confirm፣ active ሆኖልኛል። ይህንን ስለጨርስን ወደ ቀጣዩ task እንሄዳለን። የቀጣዩ task ቀጥሎ ያለው human verification ነው። ይህን NFT ለማግኘት Getcoin ላይ ከ20 በላይ score ማስመዝገብ ነው። 20 ማግኘት ብዙ አያስቸግርም። ቀጥታ ወደ website ኡ ስንሄድ Gitcoin Passport score ኣችን 20 የምናገኝበት ቀላል መንገዶች አሁን ከፍተዋል። ከ Binance ቀጥታ በማገናኘት እስከ 16 point የሚሰጡ ይመስለኛል። እስቲ እንግባ። ወደ website ኡ ገብተናል። እነዚህ ጋር ያሉትን task ኦች ከዚህ በፊት ከሰራችሁ፣ mainnet ላይ interact ካደረጋችሁ የተወሰነ score ኦች ይሰጧችኋል። ለእኔ ከስንት ነው? 4.8 ነው ያገኘሁት። እናንተ በቀላሉ Binance KYC verify ያደረጋችሁበትን connect በማድረግ 16 point ይሰጣችኋል። ቀጥታ ከትዊተራችሁን በማገናኘት social task አለ። Twitter፣ Discord ኣችሁን፣ LinkedIn account ኣችሁን አገናኝታችሁ point ማግኘት ትችላሉ። አሁን ለምሳሌ ለ LinkedIn 1.53 ይሰጣችኋል። ሌሎቹ 0.5 0.5 ይሰጣችኋል። ስለዚህ አንድ ላይ ወደ 20 ታገኛላችሁ። ይህንን task እኔ ያልሰሩትም ልክ ስትጨርሱት mint score ትሉታላችሁ። ርካሹና ቀላሉ task ይህች ናት። ይህን NFT ማግኘት ከሌሎች ፈንድ አይጠይቅም። Task ኦቹን አብዛኛውን ሰርተናል። ተመልሰን ወደ መጀመሪያ website እንሄድና Scroll Canvas ላይ ሄደን የሰራናቸውን mint እናደርጋለን። Website ኡ ከፍቶልናል። እዚህ ባጅ የሚለው ላይ minting eligible badge የሚለው አምስት badge ኦች eligible ነኝ። Swap ያረኩበት፣ liquidity provide ያረኩበት፣ በ limit swap ያረኩበት፣ unrevealed ላይ እንትን የተቀበልኩበት እና Scroll ን አምጥቶልኛል። ሌላ አንድ ይቀራል። እሱ ትንሽ ሳያስጠብቀኝ አይቀርም። እንደምትመለከቱት ለእኔ አንድ፣ ሁለት፣ ሶስት፣ አራት፣ ስድስት NFT መሰብሰብ ችያለሁ ከ testnet ኡ ጋር ጨምሮ በአጠቃላይ ሰባት ማለት ነው። ሰባት NFT ዎች አግኝቻለሁ። አንደኛው እንደውም mint አላደረግም፣ በራሱ mint ያደርጋል። ስምንት NFT አጠቃላይ አግኝተናል ማለት ነው። Task ኦቹን ትሰሯቸዋላችሁ ብዬ አስባለሁ። ሰላም።